ከድሬዳዋ ከተማ ወደ ሀረር በሚወስደው መንገድ 15 ኪሎ ሜትር ርቀት ላይ የምትገኝ ሲሆን ይህች ከተማ በኢትዮጵያ ታሪክ ውስጥ ትልቅ ስፍራ የነበራት መሆኗን በስፍራው በመሰማራት ቁፋሮ ሲያደርጉ የነበሩ የስነ ምድር ተመራማሪዎች ከክርስቶስ ልደት በፊት በ10ኛው ክፍለ ዘመን ታላቅ የንግድ ማዕከል እንደነበረች ይናገራሉ።
እንግዲህ አሁን ያለንበት ቦታ ሀረላ ይባላል። ከድሬዳዋ ከተማ ወደ ሀረር መንገድ 15 ኪሎ ሜትር ላይ የሚገኝ የድሬዳዋ አንድ ገጠር ቀበሌ ነው። እሱም ስሙም ሀርላ ይባላል። ሀርላ እንግዲህ ታሪካዊ መንደር ነው። ሀርላ በ10ኛው ክፍለ ዘመን የተመሰረተ መሆኑን ብዙ ድርሳናቶች፣ የታሪክ መጽሐፍቶች ይገልጻሉ። እንዲሁም በ11ኛ 12ኛ ክፍለ ዘመን ከእስልምና መስፋፋት ጋር ተያይዞ ሀርላ ነዋሪዎች እንግዲህ ሃይማኖቱን ሲያስፋፉ የንግድ ማዕከልም ሆኖ ሲያገለግል የነበረ ትልቅ የስልጣኔ መንደር ነው፣ ከተማም ነው።
ሀርላ ማለት ሀርላ የካምቦይ ነው። ካምቦይ የከብላላ ነው። ከብላላ የዳሮት ነው። ዳሮት ጀበርቲ እስማኤል ነው። ሀርላ ማለት የሶማሌ ሕዝብ ነው። እነኚህ ቻይናዎች ይኖሮታል፣ ህንዶች ይኖሮታል፣ ጣሊያኖች፣ የተለያዩ ሃይማኖታቸው የተለያዩ ቢሆን በጣም ስልጣኔ አላቸው ሰዎቹ። ማንም አያቴም ሆነ የአያቴ አያት የደረሰበት የለም። ግን ምንድነው ስናወራ ግንብና ቤት፣ መስጊድ፣ ቅርጻ ቅርጾች እነሱ የሰሩትን ይህንን ነው እንጂ እነሱ አመጣጣቸው በግልጽ አድርጎት እንትን ብሎታል። ሲመጡ በምስራቅ በኩል ነው የገቡት ወደ ኢትዮጵያ። ከዛ በኋላ በሰሜን በኩል ነው የወጡት። ያ ፋናው ድንጋይ ላይ የተሰራ ትርጉም አለ። ፋና ምንድን ነው? አንደኛ ማንኛውም ንብረታቸውን እንደዚህ አፈር ላይ ሳይሆን ጠንካራ ድንጋይ ላይ ያደርጉና በኖራ ያለብሳሉ፣ ይቀበራል። ደግሞ ሌላ ባንካቸው እኛ ነጠላ እንስራ ነው የምንሰራ፣ እነሱ ከ6 እስከ 8 እንስራ ይሰራሉ። ጌጣጌጦች እዛ ውስጥ ነው የሚያስቀምጡት።
የሀርላ የራሱ ኪንግደም ያለው ከተለያዩ ከግብጽ እንዲሁም ከአረብ ሀገራት፣ ሌላው ደግሞ ከቻይና እና እንዲሁም ከኢንዲያ ጋር የንግድ ትስስሮች የነበሯት፣ ለ800 ዓመት በላይ ያስቆጠሩ መስጊዶች ያሏት፣ ዛሬ እንግዲህ እንደ አዲስ የተገኘች ዓለምን እያስደመመ ያለ ታሪክ ያላት ነች ሀረላ። እንዲሁም ሀረላ ደግሞ የቅርጻ ቅርጽ እንዲሁም እነኚህ የጌጣጌጥ ስራዎች የሚሰሩባት ሀረላ እንደሚታወቀው በዚህ በምስራቅ ሐረርጌ አካባቢ ሁበታ ላይ፣ ወደ ሶማሌ ደግሞ ሶማሊላንድ ጅቡቲን አዋስነው አሉ የነሱ footprint ኦች፣ የነሱ መገለጫ አሻራዎች። ሌላው ደግሞ ምዕራብ ሐረርጌ ላይ መሰላና ዶባ የሚባሉ አካባቢዎችም የሀረላ መንደሮችና የነሱ ፍርስራሽ ቤቶች እንደሚገኙ እዛ አካባቢ ያሉት የታሪክ ድርሳናቶች ይናገራሉ።
ከህንድ፣ ከግብጽ፣ ከቻይና ወደ ከተማው የገቡ የተለያዩ ቁሳቁሶች መገኘታቸው ስለዚህ ቦታ ታሪክ እንደ ማስረጃነት ይቀርባል። ከማዳጋስካር፣ ከማልዲቭስ እንዲሁም ከየመን የመጡ ጌጣጌጦች በአካባቢው ተቀብረው እንደሚገኙ አሁን ላይ በቁፋሮ እየወጣ ይገኛል። ከጌጣጌጦቹ በተጨማሪ መገልገያ የሆኑ የውሃ ጉድጓዶች፣ የምድር ስር መኖሪያ ቤቶችና ልዩ ልዩ ቁሳቁሶችም ይገኙበታል።
150 ሜትር ይሆናል። ይሄ እንዴት ተገኘ? እንደዚህ ወደ ላይ ሲሄድ እያጠበበ እያጠበበ ሲሄድ በላዩ ላይ በነጭ ድንጋይ ከደኑና ሸፈኑት። አሁን ጫት እተክላለሁ ብሎ እዚህ ሲሰራ ነጭ ድንጋዩን አወጣ። ነጭ ድንጋዩን ሲያወጣ ሲያገኝ ጉድጓዱም አገኘ። ከዛ በኋላ ህዝቡም መጡ፣ አዩ። ንጹህ ውሃ ነው፣ ምንም አልሆነም። ይሄ ምንድን ነው? ከኋላችን የሚመጣ እንደኛ ለፍቶ ሰርቶ ይጠቀም ብሎ ነው የሚቀብሩት።
ክፍት አይደለም የተገኙት። በአካባቢው ገበሬ አሁን መጥተው ባረፉት እርሻ ስራ ምናምን ሲሰሩ እንዲሁ እየቆፈሩ፣ ሌሎችም ደግሞ ውሃው ብቻ አይደለም ጉድጓዶቹ 11 ጉድጓዶች እንዳሉ ነው የሚነገረው። 11 መንደሮች አሉ እዚህ አካባቢ ያሉት። አሁን እዛ አካባቢ ውሃዎች 11 ጉድጓዶች አሉ። ሌሎች ያልተገኙም አሉ ነው የሚባለው። ሌላው ከዚህ ከውሃ ጉድጓድ ተያይዞ አንድ ገበሬ እርሻ ውስጥ ሲያርስ ወይ ድንጋይ ያገኛል፣ ቤት ያገኛል። ያን ቤት አፍርሶ ሌላ ቤት ይሰራል። እነሱ በተሰራው ድንጋይ በፈረሰው ቤት። ሌላ ደግሞ እንዲሁ እርሻ ሲቆፍር ደግሞ እንስራዎችን ያገኛል። ከዛ የተለያዩ ጨሌዎችን ያገኛል። እነኚህ ሁሉ በየቀኑ የዕለታዊ እንቅስቃሴ ውስጥ የሚሰራበት ሰዓት ከመሬቱ ጋር ተያይዞ እዚህ አካባቢ ያለው አርሶ አደር ሲሰራ የእነሱን ቅርሶች፣ ቅሪቶች፣ የሰውም እንትን ምናምን ሊሆን ይችላል፣ መገልገያ ቁሳቁስ ሊሆን ይችላል፣ የተለያዩ ጌጣጌጥ ሊሆኑ ይችላሉ፣ ከመሬት ያገኛሉ ማለት ነው። እና ውሃዎቹም እንዳየነው በጣም ጥልቅ ከ150 እስከ 200 ሜትር ወደ ውስጥ deep የሚርቁ ናቸው። እና የዚህ አካባቢ ነዋሪ አንድም ውሃ ጉድጓድ አልቆፈረምም እስካሁን ድረስ በሕይወታቸው አሉ። ሌሎች ደግሞ መሻሻል ተደርጎባቸው ለአካባቢው ህብረተሰብ ጥቅም እንዲውሉ በግብርና ውሃ ማዕድን ኢነርጂ ቢሮ መሻሻል ተደርጎባቸው ክዳን ምናምን ነገር ግንባታ ነገር እንዳይፈራረስ ከጫፍ ተደርጎባቸው የሚያገለግሉ አሉ። ሌሎቹ ደግሞ ለእርሻም ለተለያየ ስራ የሚያገለግሉ በዙሪያው እንዳየነው አሉ ማለት ነው። እነኚህ እዚህ አካባቢ ሰዎች ያገኟቸው ድንገት እርሻ ሲቆፍሩ የተገኙ እንጂ ክፍትም አልነበሩም፣ እነሱም አልሰራቸውም።
የጽፍ ድንጋዮች አሁን ከማዶ የወጡ አሉ። የኤሊ ድንጋዮች አሉ። የፍየል የሚመስል አለ። ብዙ እንትኖች አሉ፣ ቅርጾች፣ ብዙ ቅርጾች። ቅርጾቹ ምንድን ነው? አሁን ድሮ አንድ አንድ ሰዎች ብቻ ነው የሚይዙት። አሁን ባልና ሚስት እንኳን ለየብቻ አላቸው። ቤት ሲሰሩ ራሱ ወርቅ ድህል አይወስድም። ንጹህ ወርቅ ይወጣል ከመሬት ውስጥ።
የተመራማሪዎችን ቀልብ የሳበችው ሀርላ የተፈጥሯዊ አቀማመጧ በተራራዎች መሀል ተከባ፣ እድሜ ጠገብ ዛፎቿ፣ አንጸባራቂው አፈሯ፣ የሚረግጡት መሬት ሁላ ዓይንን ይማርካል። ልዩ ልዩ ቅርጽና ቀለማትን የተዋቡ ድንጋዮቿ ይህ ቦታ የተሻለ ምርምር እንደሚሻም ይናገራሉ።
ሀርላዎች እንግዲህ በአፈ ታሪክ እንደሰማነው በብዙ ቦታ የሚነገረው ከሚሰሩት ስራ አንጻር ተያይዞ በጣም ግዙፍ እንደሆኑ፣ ትላልቅ እንደሆኑ፣ City of Giant ብለው አንዳንዶቹም እንደጻፉት ነው የሚነገረው። እንግዲህ እንደ አፈ ታሪክ ነው። ግን ይሄን የሰሩት ምንድን ነው ያላቸው physical ትላልቅ መሆናቸው፣ ይሄን እዚህ ያየነውን ድንጋይ ከፊት ለፊታችን ከምናየው ነው በቅብብሎሽ ትላልቅ ቋጥኞችን የሰባበሩ ይሰሩ የነበሩት። ከዚህ ደግሞ የነሱን hugeness የሚያሳይ ደግሞ ቦታ ደግሞ ሁሉል ሞጆ ላይ ትልቅ stone enclosure area አላቸው። በድንጋይ የታጠረ ቁመቱ 3 ሜትር ስፋቱ ከላይ 1 ሜትር ተኩል የሆነ በጣም ትልቅ area ላይ የ military strategy የሚመስል ቦታ ያላቸውና ከዛ ፊት ለፊት ደግሞ እንደገና ሌላ የነሱ መንደሮች አሉ። ልክ እንደዚሁ እንደ ሀረላ መንደር ድንጋዮች ያሉበት፣ ግንባታ ያሉበት፣ የነሱ መስጊድም ያለበት ቦታ አለ። ያ ምናልባት ያንን hugeness የሚያሳይ በዛሬ ጊዜ ያ ግንባታ አሁን አራት ሰው አምስት ሰው የሚያነሳው ድንጋይ አለ እዛ አካባቢ ያለው በምን ያህል ነው የተወሰደው፣ እንዴት ነው የተቆረጠው የሚል ትላልቅ ድንጋዮች ናቸው እዛ ግንባታ የተሰሩበት። ከዛ አንጻርም ህዝቡ ይል ይችላል። አፈ ታሪክ እንግዲህ በጥናትና ምርምር የሚራገጥ ነው የሚሆነው። እና ሀረላ በጣም በዚህ በሀረርጌ አካባቢ ያሉ ሰዎች በአፈ ታሪክ ብዙ የሚወራላቸው የሚታወቁ ማህበረሰብ ናቸው። እስከ ሶማሊያ ድረስ የሚታወቁ ማህበረሰብ ናቸው። እነኛ ማህበረሰብ ብቻቸውን አይደለም፣ ከግብጽ ጋር፣ ከአረቦች ጋር፣ ከቻይና ጋር፣ ከኢንዲያ ጋር የንግድ ልውውጥ የሚያደርጉ፣ በዚህም ቦታ ሆነው የተለያዩ ጌጣጌጥን አብረው ሲያመርቱና ሲያቀርቡ ለሌላው ገበያ በ Indian Ocean እና በ Red Sea ማለትም ቀይ ባህር ዋና መስመራቸው አድርገው ምርቶቻቸውን የሚያቀርቡበትና ሌላ ምርት የሚያስገቡበት ቦታ ነው። ይሄ የእነሱ መነሻ ዋና ቦታቸው ነው።
አሁን ዛፍ 100 ዓመት ይሆናል በግምት። ከዛ በፊትም ሊሆን ይችላል። ግን አበቃቀሉ በፎቅ ላይ ነው የበቀለው።
በፎቅ ላይ በቀለ። ይሄ መዝጋም አለ። መዝጋሙ እያፈረሰ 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 ለራሱ ስሩ ቦታ ያዘ፣ ቤቱን አፈረሰ። ያ ፍርሽራሹ የት ይገኛል ብንባል ተሰርቶበታል። አካባቢ ተሰርቶበታል። ቤት ተሰርቶበታል።
ታሪካዊነቷ በስልጣኔዋ ዓለም የምታስደምም የተለያዩ ጌጣጌጦች ማምረቻዎች ያሏት፣ ወደ ቀይ ባህር የንግድ መስመሯ አድርጋ እንዲሁም ወደ ህንድ ውቅያኖስም ከኢንዲያ ጋር ተያይዞ ሌላም ደግሞ ከአረቦቹ ጋር ትላልቅ ስራ የምትሰራ የነበረች፣ ቴክኖሎጂ ችግር ያለባት፣ አሁን የምንቆምበት የምንሄድበት ቦታ ሁሉ treasure ቦታ ነው። ምን ከስር እንዳለ የማይታወቅበት እዚህ አካባቢ ያለው ቤቶች በምታያቸው በሙሉ እነኚህ ቤቶች አንድም የዚህ ሀርላ አካባቢ ነዋሪ አሁን ያለው ነዋሪ ድንጋይ ጠርቦ ቤት ሰራ የለም። እነኚህ የምታያቸው መሬቶች አሁን እርሻ የሆኑ ቦታዎች ሁሉ የፈራረሱ መንደሮችና ከተማዎች ናቸው። ከአሁን ፊት ከእንግሊዝ ሌክሰር ዩኒቨርሲቲ የመጡ ፕሮፌሰር ቲሞቲ ከ5 ዓመት ፊት ጥናት ጀምረዋል። በቀጣይ 5 ዓመት ጥናት ያጠናሉ። እንዲሁም ከዚህ ጋር ተያይዞ ሁሉንም ጥናት ያካሂዳሉ። እንግዲህ እዚህ ጋር እንደሚነገረው አፈ ታሪክ አምስት መስጊዶች እንዳሉ ከአምስቱ ውስጥ አሁን ሶስቱን እንዳገኘንና አንደኛው ከታንዛኒያው እና ከሶማሊላንድ ጋር ተመሳሳይነት እንዳላቸው፣ ይሄ የሚያሳየው እዛ የነበረ አሻራና የስልጣኔ ወቅቱ በየትኛው ክፍለ ዘመን ላይ ነው የሚለውን የሚያሳይ ሰፋፊ ድርሳናቶችና ምስክሮች በቁፋሮ በምርመራ ጊዜ የሚገኙት ሰፋፊ መረጃ ሊያሳዩ የሚችሉ ግኝቶች እየተገኙ መሆኑና ሀርላን እንግዲህ በቀጣይ የቱሪስት ማዕከል ሆና ወይ ደግሞ የአርኪኦሎጂ ምርምር ጥናት ቦታ ሆና እንደምታገለግል ባለሙሉ ተስፋ ነን።